ብርሃኑን ፈንጥቆ የጨለመው ኮከብ። በመላው አህጉር ከብላቴና እስከ አዋቂ፣ ከሊቅ እስከ ደቂቅ በሰው ልጆች ዘመናትን ያስቆጠረ አንድ ተወዳጅ ስፖርት አለ። ተገማች ያልሆነ የሀሳብ ርቀትን በሜዳ የሚያሰፍር፣ በሜዳ የስዕል ሸራ ጥበብን የሚያስጌጥ ግሩም የቲያትር መድረክ እግር ኳስ። ታዲያ የዚህ ዘርፍ ዋነኛ ተዋናይ ተጫዋቾች ናቸው። ከግብ ጠባቂ እስከ አጥቂ፣ ከአማካኝ እስከ መስመር ተጫዋች በህብረት ሲተጉ ለድል ይሞሸራሉ። በድል ከፍታም ሲቀመጡ እግር ኳስ አመድ አፋሽ አይደለችምና ታሪክ ላይ ፍቀው ስማቸውን በክብር መዝገብ ታሰፍራለች። በሌላኛው መንገድ በክህሎታቸው ተመልካች ዓይኑን የገለጠላቸው፣ ቆሞ ለማጨብጨብ እጁን ያነሳላቸው፣ ነገር ግን የብርሃን ፍንጣቂያቸውን አሳይተው የከሰሙ በእግር ኳስ ተመልክተናል። በዚህ መንገድ ካለፉ ተጫዋቾች አንዱ ካሬል ፖቦርስኪ። 28 ዓመታትን ወደ ኋላ እንመለስ። በጎርጎሮሲያኑ የዘመን ቀመር ወርሃ ሰኔ 1996 እንግሊዝ የአውሮፓ ዋንጫን አዘጋጅታ ማዕዱን አቀረበች። የመካከለኛው አውሮፓዊቱ ሀገር ቼክ ሪፐብሊክ በለንደን ከትማለች። ፒተር ኩባን በግብ ጠባቂነት፣ ሚሮዝላቭ ካርሌክን በአምበልነት፣ ፓቬል ኔድቬድን በአማካይ ስፍራ፣ ካሬል ፖቦርስኪና ፓቬል ኩባን ከፊት በማሰለፍ በምድብ 3 ከጀርመን፣ ሩሲያና ጣሊያን ጋር ተደልድላለች። ቼኮስሎቫኪያ ከሚለው መጠሪያ ራስ ገዝ አስተዳደር ሆና በእንግሊዝ ከትማ ተጫዋቾቿን በፈገግታ ታጅበው ልምምዳቸውን እያከናወኑ ከመክፈቻው ጨዋታ አስቀድመው ከአማተሩ ክለብ ቤበር ብሬን ጋር የወዳጅነት ጨዋታ አደረጉ። በመክፈቻ ጨዋታቸው ኦልትራፎርድ ላይ በጀርመን የ2-0 ሽንፈት ቀመሱ። ሁለተኛ ጨዋታቸውን ጣሊያን አሸንፈው ከሩሲያ ጋር ነጥብ ተጋርተው ለጥሎ ማለፍ በቁ። በጥሎ ማለፍ ቼክ ሪፐብሊክ ከፖርቹጋል ለመፋለም ቪላ ፓርክ በርሚንግሃም ተገኝተዋል። ታዲያ ይህች አጋጣሚ አንድን ታሪካዊ ተጫዋች የዘመን ጅረት ላይ ዘነጋው አያሌ ቀናቶች ቢቆጠሩ ማራኪነቱ የማይዘነጋ ጎል አስቆጠረ። ኳስ እግሩ ስር ትገኛለች። የፖርቹጋል አማካኞችና ተከላካዮች ኳስ ለመንጠቅ ሲሽቀዳደሙ አልተሳካም። ግብ ጠባቂው ቪቶር ባያ ከግብ ክልሉ ሸሽቶ ይመጣል። የቼክ ሪፐብሊኩ 8 ቁጥር ለባሽ የባያ መውጣት ተከትሎ በ chip ኳሷን ወደ ግብ ላካት። ኳሷም ለባለ ክህሎት ታዛዥ ናትና ከመረቡ ጋር ተዋሃደች። የዚህ ታሪክ ደራሲና ተዋናይ ደግሞ ካሬል ፖቦርስኪ ይሰኛል። ፖቦርስኪ ስለ ጎሏ ሲያስብ ይህን ይናገራል። ባያ ከግብ ክልሉ መውጣቱን ተመለከትኩ። ቀላሉን ውሳኔ ለመወሰን አሰብኩ። ኳሷንም ከፍ አድርጌ ላኳት። የምትወጣ መስሎኝ ነበር፣ ነገር ግን ተቆጠረች። ጥሩ ጎል ነበረች። ለእኛም በጣም አስፈላጊ ጎል ነበር። ብዙ ወጣት ተጫዋቾች እኔን አያስታውሱኝም፣ ነገር ግን ይችን ግብ ያስታውሶታል። ብዙ ሰዎች ተመልክተዋታል። በዚህ መንገድ ታሪክ በማስቀመጤ ደስተኛ ያደርገኛል ይላል። የአውሮፓ ዋንጫ በመጣ ቁጥርም የእግር ኳስ ወዳጆች ታሪኩን ያውሳሉ። ግስጋሴዋን የቀጠለችው ቼክ ሪፐብሊክም በግማሽ ፍጻሜው ፈረንሳይን በመለያ ምት አሸንፋ ለፍጻሜ ብትበቃም በፍጻሜው በጀርመን መራራ ጽዋን ተጎንጭታ ለክብር ሳትበቃ ቀርታለች። የ1996ቱ የእንግሊዙ የአውሮፓ ዋንጫም ለፖቦርስኪ የከፍታ መንገድን የጠረገ አጋጣሚ ነበር። በጊዜው ፈጣኑና ቀልጣፋው ሰው በስላቪያ ፕራግ ይጫወት ነበር። ከክለቡ ጋርም የቼክ ፈርስት ሊግን አሸንፎ በዩሮፓ ሊግ እስከ ግማሽ ፍጻሜ ደርሷል። በዩሮ 1996 ያስመለከተው አቅም ግን በትልልቅ ክለቦች እንዲታጭ አደረገው። ውድድሩ በእንግሊዝ ምድር ነበርና የተደረገው። የእንግሊዝ ክለቦች ተጫዋቹን ቀርበው የማናገር እድል አገኙ። የኋላ ኋላም ማንቸስተር ዩናይትድ ኦሌ ጉናር ሶልሻየር፣ ሮኒ ጆንሰን፣ ጆርዲ ክራይፍ እንዲሁም ራይሞንድ ቫንደርጉን ባስፈረመበት ዓመት ሊቨርፑልና ላዚዮን ተፎካክሮ በ3.5 ሚሊዮን ፓውንድ የግሉ አደረገው። ፖቦርስኪ ጊዜው እንዲህ ሲል ያስታውሳል። ከአውሮፓ ዋንጫው ፍጻሜ በፊት የእንግሊዝ ደጋፊዎች እኛን ይደግፉ ነበር። ምክንያቱም በግማሽ ፍጻሜው ጀርመን እንግሊዝን አሸንፋ ስለነበር። በዛ ወቅትም ለእኛ ጥሩ ስሜት ነበር። ከፍጻሜው ጨዋታ በፊትም ሰር አሌክስ ፈርጉሰን ፕሪስተን በሚገኘው ሆቴል ማረፊያችን መጡ። ለማንቸስተር ዩናይትድ መጫወት እንደምፈልግ ጠየቁኝ። ምላሼም አዎ ነበር። በኦስትሪያ border አቅራቢያ ትሬቦን የተወለደ ኮከብ ከፍጻሜው አንድ ወር በኋላ ኦልትራፎርድ ተገኘ። 4000 ሕዝቦች ከሚኖሩባት መንደር የተገኘውና ምንም ተጨማሪ ቋንቋ የማይናገረው ፖቦርስኪ የቋንቋው ጉዳይ እጅግ አሳስቦታል። ነገር ግን በክለቡ የተደረገለት አቀባበል ከጠበቀው በላይ ሆኗል። ኤሪክ ካንቶና፣ ፖል ስኮልስ እንዲሁም ሪያን ጊግስ ለእሱ መልካም እንደነበሩ ይናገራል። በዩናይትድ ማሊያም በኮሚኒቲ ሺልድ ጨዋታ ኒውካስልን ሲገጥሙ ኒኪ በትን ቀይሮ በመግባት የመጀመሪያ ጨዋታውን አደረገ። በቀይ ሰይጣኖቹ ከፍ ያለ ተስፋ የተጣለበት ባይተዋር ሰው በሚፈለገው ልክ ሜዳ ላይ አላንጸባረቀም። በ1996/97 የውድድር ዓመት ለ22 ጊዜ ከሜዳ ቢውልም ሶስት ጊዜ ብቻ ነበር ኳስን ከመረብ ያዋሃደው። በጨዋታ ጎል ከማስቆጠር ይልቅ የቡድን ጓደኞቹን ማገዝ እንደሚቀና የሚናገረው ፖቦሮስኪ ሁለተኛ ዓመት የዩናይትድ ቆይታው የብርሃን ፍንጣቂዎቹ የረገፉበት፣ የተስፋው መንገድ የተሰናከለበት ዓመት ሆነ። ለከፍታ የታጨው ኮከብም 18 ወራትን ብቻ በዩናይትድ አሳለፈ። ከተጫዋቹ ብቃት መድከም ባለፈ በጊዜው የእንግሊዝ ተስፋ ዴቪድ ቤካም ጋር ለቦታው መፋለም ነበረበት፣ ግን አልሆነም። ጊዜውንም እንዲህ ያወሳል። ከዋና ቡድን ተነጥዬ ልምምድ ሰራ ነበር። ለዋና ቡድን የመጫወት እድል ሳገኝ ለአሰልጣኜ አቅሜን ለማሳየት እጥራለሁ። በዩናይትድ የኔ ምርጥ ጨዋታ ከሊድስ ጋር ያደረግነው ነበር። በጨዋታው አንድ ጎል ያስቆጠርኩበት፣ ነገር ግን በኦልትራፎርድ የተጫወትኩበት እያንዳንዱ አጋጣሚ ለእኔ ልዩ ነበር። በዓመቱ መጨረሻም ዋንጫ አሳካን። የብሔራዊ ቡድን አጋሬም ፓቬል ስሪኒክ የእንኳን ደስ ያለ መልእክት ላከልኝ። በቋሚነት ኳስን መጫወት እፈልግ ነበር። ለቼክ ሪፐብሊክ ስጫወት ሰዎች ከኔ ተአምርን ይጠብቁ ነበር። ነገር ግን ብቃቴን ጠብቄ መዝለቅ አልቻልኩም። በመጨረሻም ከፈርጉሰን ጋር ተቀምጬ አወራሁ። መጫወት እንደምፈልግና ደስተኛ እንዳልሆንኩ ነገርኳቸው። ፈርጉሰንም ለእንግሊዝ ክለቦች ሊድስ አሊያም ሼፊልድ ዌንስደይ በውሰት እንዲሄድ ሞከሩ። በመጨረሻ ግን ለቤኔፊካ ፊርማዬን አኖርኩ። በ2007 ጫማውን የሰቀለው ፖቦሮስኪ ከቤኔፊካ በተጨማሪ በዕድሜው ማምሻ የእግር ኳስ ዘመኑ በላሲዮ፣ ስፓርታ ፕራሃ አሳልፏል። በ2016 ከሞት እንደተረፈም ይናገራል። የህመሜን ዋነኛ ችግር ለማወቅ እጅግ ዘግይቼ ነበር። ራሴን ስቼ ነበር። ከእንቅልፌ ስነቃም ስለ ራሴ ጥያቄዎችን አቀረቡልኝ። ሁሉም የፊቴ ጡንቻዎች paralyzed ሆነው ነበር። የአንጎል ኢንፌክሽን ነበር። ለ3 ሳምንታት በ quarantine ውስጥ ነበርኩ። መብላት አልችልም። ፀሐይን አይኔ መቋቋም አይችልም ነበርና አይኖችን መጨፈን ነበረብኝ። በጣም እፈራ ነበር። 1996 ሲታወስ ስሙ የማይዘነጋው ሩቅ አልሞ ቅርብ ያደረውን ኮከብ እንዲህ ቃኘ ነው። ቸር ሰንብቱልን።